የጌታ መልአክ አዘዘው። ቅዱሳን መላእክት ለሰው ልጅ ድነት እጅግ የሚጓጉ ከእግዚአብሔር የተሰጡ ጠባቂዎቻችን ናቸው። እርግጥ ነው በመጀመሪያ እኛም እንደ መላእክት ክብሩን ለመውረስ ስሙን ለመቀደስ የተፈጠርን ነበርን። ግንኙነታችንም እርሱ ከእኛ ቀድሞ በመፈጠራቸው ታላላቅ ወንድሞቻችን ናቸው። ከሰው ልጅ ውድቀት በኋላ ግን ነገሮች ተለወጡ። በእኛ የባህሪ መጎስቆል ምክንያት ታላቅ ወንድም የታመመ ታናሹን እንደሚጠብቅ ጠባቂዎቻችን ሆኑ። ቅዱስ ጎርጎርዮስ ዘኑሲስ እንዳለው የሰው ልጅ ከመላእክት ጋር ክቡር ሆኖ ሲፈጠር ጠባቂን አይሻም ነበር። ሰው በኃጢአት ከወደቀ በኋላ ግን እግዚአብሔር መላእክትን ጠባቂ አደረገለት። ምክንያቱም ዲያብሎስ ሰውን ለማጥፋት ሁል ጊዜ ምክንያቶችን ስለሚፈልግ ነው። እነዚህ መላእክት ከጠባቂነታቸው ባሻገር ለሰው ልጅ መዳን እጅግ የሚጓጉ ሰውን ወዳጆች ናቸው። አምላክ ሰው ሆኖ በተወለደባት በዚያች ምሽት ሲዘምሩ ያደሩት በአምላክ ሰው መሆን የሚያገኙት ጥቅም ኖሮ ሳይሆን ለሰው ልጅ መዳን ካላቸው ፍላጎትና ፍቅር የተነሳ ነበር። በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም ሰላም የሚለው ዝማሪያቸው የእኛ ሰላም ለእነርሱ ምስጋና ምክንያት መሆኑን የሚያሳይ ምስጋና ነበር። ሉቃስ 2 ቁጥር 14። የማያገቡትና የማይጋቡት እነዚህ መላእክት በሰማይ የሰርግ ያህል ደስ የሚሰኙት በምድር አንድ ኃጢአተኛ ንስሐ ሲገባ መሆኑ ምን ያህል የእኛ ወዳጆች መሆናቸውን ያሳየናል። ሉቃስ 15 ቁጥር 10። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ መናፍስት አይደሉም ተብሎ የተነገረላቸው እነዚህ መላእክት ለሰው ልጅ ካላቸው ፍቅር የተነሳ ለሁሉ መዳን የሚፋጠኑትን ሐዋርያት ለማገዝ ተልከው ሐዋርያት በሚገባ ተራድተዋል። ዕብራውያን 1 ቁጥር 14። ሐዋርያት ጌታችን ባረገበት ዕለት መምህራቸውን ወደ ሰማይ ሸኝተው በትካዜ ሰማይ ሰማዩን ሲመለከቱ ከአሳባቸው ያበኗቸው ሁለት መላእክት መጥተው ነበር። የገሊላ ሰዎች ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል ብለው ሐዋርያትን ወደ ጸሎት አሰማርተዋቸው ነበር። ሐዋርያት ሥራ ምዕራፍ 1 ቁጥር 11። የሐዋርያትን ሥራ ስናነብ መላእክቱ ሐዋርያትን ሲያግዙ፣ ሲያሰማሩ እናገኛቸዋለን። በሕልም ራእይ የተገለጡ ሲያበረቱ፣ የታሰሩትን ከወህኒ እያወጡ ወደ አገልግሎታቸው ሲመልሱ፣ ተነስ፣ ታጠቅ፣ ጫማህን አድርግ እያሉ ሲያግዙ፣ ከወንዝ ማዶ ቆመው ወደዚህ ተሻገርና እርዳን እያሉ ሕዝቡን ወክለው ሲጣሩ እናገኛቸዋለን። መላእክት በሐዋርያት የወንጌል አገልግሎት ላይ ከነበራቸው ድርሻ መጠን ከመብዛቱና ከመጀመሪያዎቹ ክርስቲያኖች ጋር ከነበራቸው ቅርበት የተነሳ ክርስቲያኖች በተሰበሰቡበት ቤት በር ሲንኳኳ እንኳን መልአክ ይሆናል እስከ ማለት ተደርሶ ነበር። ሐዋርያ ሥራ ምዕራፍ 12 ቁጥር 15። አሁን ደግሞ አንድ መልአክ ኢትዮጵያዊ ጃንደረባ መዳንን ይወርስ ዘንድ ስለሚገባው ፊልጶስን ከኢየሩሳሌም ወደ ጋዛ ወደሚያወርደው ምድረ በዳ ወደሆነ መንገድ ሂድ አለው። ሐዋርያ 8 ቁጥር 26። እዚህ ላይ መነሳት የሚገባው ትልቁ ጥያቄ መላእክት ሐዋርያቱን እየሄዱ በዚህ ሂድ በዚያ ሂድ እያሉ ከሚጠቁሙ ራሳቸው ለምን አይሰብኩም የሚለው ጥያቄ ነው። ፊልጶስን ወደ ጋዛ ወደሚያወርደው መንገድ እንዲሄድ ከመንገር ራሱ ፈጣኑ መልአክ ለምን ወደ ጃንደረባው ቀርቦ አያስተምረውም? በአጠቃላይ መላእክት ለምን ሰዎችን በማስተማር በስብከተ ወንጌል አገልግሎት ላይ አልተሰማሩም? እግዚአብሔር ዛሬ ሰብኮ ነገ የሚታክተውን እንደ ዮናስ አልሄድም እያለ የሚሟገተውን የሰው ልጅ ሂድና አስተምር ከሚል ለምን መላእክቱን በቀጥታ ለሰው ልጅ አስተማሪ አላደረጋቸውም? የምንሰበከውን መኖር ከሚሳነን ከእኛ ጋር ከሚታገል ስለምን ፈቃዱን የሚያደርጉ መናፍስቱን ከቅድስና ጋር እንዲሰብኩለት አላሰማራቸውም። እንደ ኢሳይያስ ከንፈሮቻችን የረከሱብንን እኛን ማንን እልካለሁ እያለ ከሚለምን የእኛን ለምጽ ጉጠት ይዞ በፍም የተኮሰውን ቅዱስ ሱራፌል ለምን አይልከውም? ከእኛ እነርሱ አይሻሉትምን? ቅድስና የሚያጎድለንን፣ ዕውቀት የሚከፈልብንን፣ ግማሽ ዕድሜያችንን በእንቅልፍ የምናሳልፈውን እኛን ሂዱና አስተምሩ ከሚለን ትጉሃኑን፣ አዋቂዎቹን፣ ዕረፍት የማይሹትን፣ ስሙን በምንም የማያስነቅፉትን መላእክት ስለምን አይልካቸውም? ይህ የመላእክት ሐዋርያትን ለወንጌል የማሰማራት ብቻ ሚና የኦርቶዶክሳውያን አበውን ትኩረት የሳበ ጉዳይ ነበር። ቅዱስ ዮሐንስ አፈወርቅ መላእክት እንዴት ስብከትን እንደሚያግዙ ተመልከቱ፣ ራሳቸው ግን አይሰብኩም፣ ሰባኪያኑን ግን ወደ ሥራ ይጠራሉ ሲል፣ ቅዱስ አውገስጢኖስ ደግሞ የኢሳይያስን መጽሐፍ ያነብ ለነበረው ጃንደረባ ያብራራለት ዘንድ መልአክ እንዳልተላከለት ወይንም ደግሞ በእግዚአብሔር ጸጋ ብቻ ያለ ሰው እርዳታ ወንጌሉ መረዳት እንዳልቻለ እናስተውላለን። ከዚህ በተቃራኒ ከእግዚአብሔር የተላከው መምህር ፊልጶስ ወደ እርሱ መጣ፣ አብሮት ተቀመጠ፣ በሰብአዊ ቃልና አንደበት ቅዱሱን መጽሐፍ አብራራለት ብሏል። እርግጥ ነው በጣት የሚቆጠሩ ጊዜያት መልአክ ተገልጠው የምሥራች ሰብከዋል። ለዚህ ለዘካርያስ የምሥራች ልሰብክልህ ተልኬአለሁ ያለው ቅዱስ ገብርኤል ሉቃስ 1 ቁጥር 19፣ ለእረኞች የሰበከላቸውና አብረውት የተገለጡት መላእክት ሉቃስ 2 ቁጥር 10፣ ቅዱስ ዮሐንስ በምድር ለሚኖሩ ለሕዝብም፣ ለነገድም፣ ለቋንቋም፣ ለወገን ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው መልአክ ከሰማይ መካከል ሲበር አየሁ ያለው በሰማይ ሲሰብክ የታየው መልአክ ራእይ 14 ቁጥር 6፣ ቅዱስ ጳውሎስ እኛ ከሰበክንላችሁ ወንጌል የተለየ ሌላ ወንጌልን የሰማይ መልአክም ቢሆን ቢሰብክ የተረገመ ይሁን ብሎ መናገሩ ገላትያ ምዕራፍ 1 ቁጥር 8 መላእክት አልፎ አልፎ በመገለጥ የምሥራችን መስበካቸውን ያሳያል። ይህ ግን እጅግ በጥቂት ቦታዎች የተፈጸመ እንጂ ለእያንዳንዱ ክርስቲያን የማስተማር ሥራ ጨርሶ ለመላእክት አልተሰጠም። እርግጥ ነው ከኢትዮጵያዊ ጃንደረባ በተለየ መንገድ የእግዚአብሔር መልአክ ለቆርኔሌዎስ ተገልጦ በቀጥታ አነጋግሮት ነበር። ሐዋርያ 10 ቁጥር 3። ቆርኔሌዎስ መልአክ ይታየው ዘንድ የቻለው በጸሎትና በምጽዋት ይተጋ የነበረ ሰው ስለነበር መሆኑን ቅዱስ ዮሐንስ አፈወርቅ ምጽዋት ለቆርኔሌዎስ የሰማይን በር ከፈተችለት በማለት መስክሯል። ይሁንና መልአኩ ለቆርኔሌዎስ ቢገለጥለትም የማስተማሩን ሥራ ግን አልሠራም። መልአኩም አለው፣ ቆርኔሌዎስ ሆይ፣ ጸሎትና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። አሁንም ወደ ኢዮጴ ሰዎችን ልከህ ጴጥሮስ የሚባለውን ስምዖንን አስመጣ። እርሱ ቤቱ በባሕር አጠገብ ባለው በቁርበት ፋቂው በስምዖን ዘንድ እንግድነት ተቀምጧል። ልታደርገው የሚገባህን እርሱ ይነግርሃል። ሐዋርያ 10 ከቁጥር 5 እስከ 6። መልአኩ ራሱ ለቆርኔሌዎስ ሊያደርግ የሚገባውን መንገር ይችል ነበር። ሆኖም ወደ ጴጥሮስ ላከው እንጂ ራሱ አላስተማረውም። ሁሉም ነገር በመላእክት መሳሪያነት ሊጠናቀቅ ይችል ነበር። ነገር ግን እግዚአብሔር ከእኛ ከሰው ልጆች መካከል ለቃሉ አገልጋዮቹን ጨርሰውኑ ባይመርጥ ኖሮ ለሰው ዘር መዋረድ በሆነ ነበር። ቅዱስ ዮሐንስ አፈወርቅ ሐዋርያ ቅዱስ ጳውሎስን ባወደሰበት ድርሳኑ መላእክት ወንጌልን ለእያንዳንዱ ሰው ይሰብኩ ዘንድ ለምን አይላኩም? ምክንያቱም በሰው ተፈጥሮና በመላእክት ተፈጥሮ መካከል ታላቅ ልዩነት አለ። ስለዚህ የሰው ልጅ የኔ ተፈጥሮ ከመላእክት ተፈጥሮ የተለየ እኮ ነው ብሎ ለስንፍናውና ለቸልተኝነቱ ምክንያት እንዳያገኝ መላእክት ሰባኪያን ሆነው ወደ ሰው አልተላኩም። ሞትን የመንቀል ኃይል ያለው ቃል፣ የኃጢአት ይቅርታን የሚሰጥ ቃል፣ ለዕውሩ ብርሃን የሚመልስ ቃል፣ ምድርን ወደ ሰማያት የሚቀይር ቃል፣ ከምድራዊው የሰው አንደበት መውጣቱ ምንኛ ይደንቃል! በእርግጥ ቅዱሳን መላእክት ለእያንዳንዱ ሰው መምህራን ሆነው ቢላኩ እያንዳንዱ ሰው መላእክትን ለማየት የሚያስችል የቆርኔሌዎስ አይነት በጾምና ምጽዋት የበረታ ትከሻ የለውም። ንጻሬ መላእክት ወይንም መላእክትን መመልከት ደግሞ ሁሉም ሰው የሚደርስበት ማዕረግ አይደለም። ከዚያም በተጨማሪ አንድ ሰው በሰማይ መልአክ ቢሰበክለት ካለ ፍርሃት ነፃ ሆኖ አይሰማም። ወንጌል ደግሞ በነፃነት የምናምንባት እንጂ በፍርሃት የምንቀበላት አይደለችም።